በመተከል ዞን እየተወሰደ ባለው የሕግ ማስከበር እርምጃ በሰላማዊ መንገድ እጃቸውን ለሰጡ ታጣቂዎች የተሃድሶ ስልጠና ሊሰጥ ነው። በዞኑ የተቋቋመው የተቀናጀ ግብረ ኃይል ከግልገል በለስ ነዋሪዎች ጋር በወቅታዊ ጉዳዮች ዙሪያ ውይይት አድርጓል። የምዕራብ እዝ ምክትል አዛዥና የግብረ ኃይሉ አባል ብርጋዴር ጄኔራል አለማየሁ ወልዴ እንደገለጹት በሕግ ማስከበር ዘመቻው በሰላማዊ መንገድ እጃቸውን ለሰጡ ታጣቂዎች የተሃድሶ ስልጠና ለመስጠት ዝግጅት ተደርጓል። የተሃድሶ ስልጠናው ታጣቂዎቹ ትክክለኛ የሰላም አስተሳሰብ እንዲይዙ በማድረግ በአካባቢያቸው ልማት ላይ እንዲሳተፉ ያለመ መሆኑንም ጠቁመዋል። የታጠቁ ኃይሎችን በተመለከተ በተለያዩ ማህበራዊ ሚዲያዎች እየተሰራጩ ያሉ መረጃዎች የተሳሳተ መሆኑንም አብራርተዋል።
እዚህ የሰላም አስተሳሰብ ውስጥ ገብተው የአካባቢውን ሰላም፣ የአካባቢውን ልማት፣ የአካባቢውን ኢኮኖሚያዊ እድገት፣ የአካባቢውን ዲሞክራሲ ስርዓት ግንባታ በሚገባ እዚህ ካለ ህዝብ ጋር በጋራ ሆነው እነሱም ተጠቃሚ ህብረተሰቡም ተጠቃሚ እንዲሆኑ የማድረግ ስራዎች እየተሰሩ ናቸው።
የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በበኩላቸው የከተማዋ ነዋሪ ከሀሰተኛ መረጃዎች ራሱን በማራቅ ለሰላም ዘብ መቆም እንዳለበት ጠይቀዋል።
ትናንት ያለፍነው ጊዜ ያሳለፋችሁት ፈተና ከባድ ስለነበር እንዳይደገም ስጋት ሊኖር ይችላል። እውነታውን ማወቅ ግን ሌላ ነው። ስለዚህ ከነዚህ የ social media አርበኞች በጣም መጠንቀቅ አለብን። እነዚያ ለወለዱት ልጅ እንኳን ማይሳሱ ናቸው።
የከተማዋ ነዋሪዎች እንዳሉት ግብረ ኃይሉ ከተቋቋመ ጊዜ ጀምሮ በአካባቢው አንጻራዊ ሰላም መስፈኑን በማንሳት መንግስት በሰላማዊ መንገድ እጃቸውን ለሰጡ የታጣቂ ቡድን አባላት የተሃድሶ ስልጠና ለመስጠት መዘጋጀቱ የሚበረታታ ነው ብለዋል።
መንግስት የሰው ሕይወት ከሚያልፍ፣ የሰው ንብረት ከሚወድም system በተሞላበት መልኩ እንደዚህ አስተካክሎ ወደ ህዝብ ማቅረብና ወደ ተሃድሶ ቀርቦ የተሻለ ለውጥ መጥቶ ከህብረተሰብ ጋር ተቀላቅሎ ሰላም ተመስርቶ ልማት ተሰርቶ ሁሉም በየስራ መስኩ ተሰማርቶ የበኩሉን ድርሻ በሰላም እንዲዋጣ ይህን የተሻለ አቅጣጫ በማድረጉ እኔ ቅድሚያ ለመተከል ዞን ኮማንድ ፖስት ከፍ ያለ ምስጋና ቀርባል።
2010 እስከ አሁን ድረስ የመጣው ችግር ይሄ ለማንም ግልጽ ነው። ይሄንን በቃ ያው ቅርብ ውስጥ ላይ መከላከያ ገብቶ ይሄንን ሁሉ ኮማንድ ፖስት በታወጀው መሰረት ሰላምና ጸጥታ አስከብሮት ትንሽ አሁን ያንትነው ጭላንጭል ይታያል ማለት ነው፣ የሰላም ማለት ነው።
ከዛ ባሻገር ያው ያለው ህብረተሰብ ከስጋትም እንዲወጣ ጥንቃቄም አድርጎ እንዲቀመጥ በእናንተ ድጋፍ አካባቢ አካባቢውን ራስ ራሱ እንዲጠብቅ ከእናንተ ጋር በመተባበር በመረዳዳት ያው የተወሰነ ድጋፍ ብታደርጉልና የተሻለ ይመስለኛል።
እስካሁን 3230 የታጣቂ ቡድኑ አባላት በሰላማዊ መንገድ እጅ መስጠታቸውን በዘገባው ተመልክቷል።